ሰላም ለእናንተ ይሁን ውድ የሀገሬ ልጆች። ዛሬ እንግዲህ ይህን መሰለ ምግብ ለመስራት ተዘጋጅተናል። አሁን ወደ አሰራሩ እንገባለን ማለት ነው።
ዛሬ ደግሞ ምን ልሰራ ነው? እንጀራ ናፍቆኛል። እንጀራ ናፍቆኝ ነጭ ዱቄት እንትን እያደረኩ ነው ማለት ነው። እያቦካው ነው። በራሱ ነው የሚያስቀምጠው። በኋላ ለመጋገር ብዙም ስላልሆነ ማለት ነው። ትንሽ የዕለት የዕለት ነው ማለት በትኩስ ነው ነጭ ዱቄት ሲበላ እንትን የምለው፣ በትኩስ ሲበላ ነው ጥሩ። ከቆየ በኋላ ብዙም አይመቸኝም። ለምን እንደሆነ አላውቅም። እና ጆሯችሁ ላይ እንዳይንጫጫ ለዝጋና ፈጭቼ ያው የፈጨውም ነው እንትን አልኩት። ምንድን ነው ያደረግኩት? ግማሽ የሻይ ማንኪያ ግማሽ ማለት ነው እንትን baking powder ያ ግማሽ ማንኪያ ደግሞ የሾርባ እንትን እርሾ፣ ደረቅ እርሾ ነው የተጠቀምኩት። ጥንጥዬ ጨው ጠብ አድርጌያለሁ።
ያ እንደነገርኳችሁ እንትን በዚህ ወፍራም ብዙም ቀጭንም አይደለም፣ መካከለኛ ነው። በዚህ ከራሱን የሚያስቀምጠው ማለት ነው። በኋላ መጥበሻ ላይ ሳደርግ ይመቸኛል ማለት ነው። ለዛ ነው በራሱ የሚያስቀምጠው እና የተጠቀምኩት ይሄኛው ነው ማለት ነው። ይሄኛው powder።
አሁን ደግሞ እዚህ ጋር ምስር ልሰራ ነው። ምስር ልሰራ ነው። ለወጥ ነቅዬ ነው። ቲማቲሙን ደግሞ በዚህ ቅርጥ ቅርጥ ነው ያደረኩት። አንድ ቲማቲም ብቻ ነው የተጠቀምኩት፣ ምክንያቱም ብዙም አልሰራም፣ ትንሽዬ ነው። እኔ ብቻ እኛ የሚበላ ሌላ ከኔ ጋር የሚበላ ሰው ስለሌለ ምስሩን ይበላሉ፣ ችግር የለውም። ግን እንጀራውን ስለማልገለብጥ እነሱ በዚህም በዚህም የተጠበሰ ነው አይደለም የሚወዱት፣ ለዛ ያው አይወዱም ማለት ነው፣ አይበሉም። እኔ ነኝ እዛ ምስርም ብዙ አላበዛም፣ ግን ቲማቲሙን ሊፈጫ ነው። ምክንያቱም ፍጥጥ እንዳይል ምስሩ ላይ ፍጥጥ እንዳይል ማለት ነው። ልፍጫው። አሁን እኛ ኢትዮጵያ ላይ ካካካካካ አድርጋችሁ ትከትፋላችሁ። ያው እዚህ መፍጫ እያለ ደግሞ እንደዚህ ማስቸው ተገቢ አይደለም ብዬ አሁን ሊፈጭ ነው እና ይህን ይመስላል እንግዲህ። መሀል መሀል ላይ ያስገባለሁ ማለት ነው አንዳንዴ።
አሁን የፈጨትን ቲማቲም እጨምራለሁ ማለት ነው።
እዚህ ጋር ደግሞ የተጠቀምኩት ነጩ بهارات ቅመም ማለት ነው፣ እርድ ነው፣ ቆንዶ በርበሬ እና ጅንጅብል። እዚህ ጋር ደግሞ የአረቦቹ بهارات ከሙን እሱን ነው። ማጂ አልጠቀምም፣ ያው እሱን አልጠቀምም። ዶሮ ነው እንትን ምን ነበረ?
ኩደር፣ ወይኔ አማርኛ፣ የፍራፍሬ የለኝማ። ኩደር የፍራፍሬ ስለሌለኝ ነው። ማጂ ድጃጅ ነው ያለኝ። እሱን ደግሞ አልጠቀምም ማለት ነው ውዶቼ። ይሄኛ አሁን ሳምቡሳ እጠቀማለሁ አንዳንዴ እንደዚህ አይነት ምስር። እኔ ደግሞ አሁን ለዛሬ ይሄኛው ቀዩን ነው የምጠቀመው። አሁን ደግሞ እዚህ ጋር ቅድም ያዘጋጀሁትን ቅመማ ቅመም እጨምራለሁ። ከዛም ደግሞ ትንሽዬ ሰልሳ፣ ምክንያቱም በርበሬ ስለሌለ፣ የዚህ ሀገር በርበሬ ደግሞ ያቃጥለኛል፣ አይመቸኝም። እናም በርበሬ በጣም ነው፣ እዚህ ሀገር ከመጣሁ በቃ በርበሬ እንትን ብሎኛል፣ አይስማማኝም ማለት ነው። ይሄኛውን በደንብ እንዲበሰል ማድረግ ነው። አሁን ደግሞ እዚህ ጋር አጥቤ 10 ደቂቃ የሚሆን ወይም 5 ደቂቃ የሚሆን ያህል ያቆየሁትን ምስሩን ወስጄ ጨምራለሁ ማለት ነው። ትንሽ ትንሽ ውሃ ጠብ እያደረገን እናበስላለን። ግን እንደነገርኳችሁ ለብዙ ሰው ስላልሆነ ትንሽዬ ነው የምጠቀመው ማለት ነው። ብዙም አላበዛም ማለት ትንሽ ውሃ ጠብ፣ ትንሽ ትንሽ ሞቅ ያለ ውሃ ማለት ሞቅ ነው፣ በጎን ሞቅ ውሃ ስላለ ጠብ እያደረጋችሁ ማብሰል፣ ከፈለጋችሁ በቀቅል፣ ከፈለጋችሁ በውሃ መሆን ይችላል። በአንድ እጄ ይዤ በአንድ እጄ ማብሰል አቃተኝ። አይ ምጣዴ በጣም ትልቅዬ ነው። ይሄ ደግሞ ድክ ድክ እያለ ነው። ደግሞ እንጀራዬን እየጋገርኩ ነው። እዚህ ጋ ደግሞ በቅቷል። ይሄ እናጠፋለን። ይበቃዋል። እዚህ ጋር እንመጣለን። በፎጣ ያስቀመጥኩበት ምክንያት እንትን ስለሆነ ነው። ቀዝቀዝ ሲል ፌስታል ይሄ እንትን አለ አይደል፣ ሱፍራ የሚበሉት እሱ ላይ ለማድረግ ነው። አሁን ግን በዚህ መልኩ እንዲህ እየጋገረን ለምን አንበላም? የመዳም ሩዝ ላይ ዝም ብለን እንትን ከምንሞገት ማለት ነው። ይሄ ይሻላል እውነት። እንደዚህ አንዳንዴ ይሄ አሁን ነጭ ዱቄት ነው። ጥንጥዬ እንትን ይሄ በር ምሉት እነሱ፣ እሱን ዱቄት ተጠቅሜያለሁ፣ ግን ነጭ ዱቄት ነው፣ ያው ስንዴ ነው። ጤፍ እስከምንደርስ እንደዚህ ራሳችን መጠበቅ አለብን። ሩዝ እኮ በቃ አበዛን እኮ፣ ዘርቶ አደረገን እኮ ጭራሽ ሰውነታችንን ሁሉ አበላሸ። የኔያ ምንድን ነው የበደለችው? መጥበሻዋ በጣም ጥንጥዬ ነች ማለት እንትን ጥንጥዬ ነች፣ በጣም በጣም ጥንጥዬ ነች። እንቁላል የምንጠብሰው እንትኖች አለ። እሱ ደግሞ ትንሽ እንትን ተለቅ ያሉት ናቸው። እችኛው መረጥኩት ለዚህ ማለት ነው። እንጀራውን ለመጋገር ቶሎ እንትን ትላለች ብዬ ስለመረጥኩኝ ምንም በቃ ምንም ነገር ሳልቀባ ነው እንትን የጋገርኩት ዝም ብዬ። ግን በጣም ነው ቆንጆዬ ነች፣ ትመረጣለች። እና ይሄን ይመስላል። በኋላ 9 ሰዓት ጸሎት በኋላ ያው እንትን ጽዋ ፕሮግራም አለኝ። ከዛ ከተሳተፈም በኋላ እንደ እግዚአብሔር መልካም ፍቃድ አቅርበን እንቀርጻለን።
እንግዲህ ስለ አማርኛው ይቅርታ፣ ናፍቆኝን አላልኩም፣ አምሮኝ፣ እንጀራ አምሮኝ ልል ናፍቆኝ ስላልኩት እና መሲ እና ደግሞ መሲ ቱብ subscribe፣ like፣ share፣ comment በማድረግ ቤተሰብ እንድትሆኑ በአክብሮት እጠይቃችኋለሁ።